አምነስቲ ኢንተርናሽናል የሞት ቅጣትን በተመለከተ ዛሬ ባወጣው ዓመታዊ ዘገባ በምስራቅ አፍሪካ የሞት ቅጣት ተፈጻሚነት በእጥፍ ማደጉን ገልጿል። ሶማሊያ 21፣ ደቡብ ሱዳን ደግሞ ቢያንስ 8 ሰዎች ላይ የሞት ቅጣት ተፈጻሚ ማድረጋቸውን በቅደም ተከተል መዝግቧል። እንደ ዘገባው ባለፈው የፈረንጆቹ ዓመት በዓለማችን በ579 ሰዎች ላይ የሞት ቅጣት ተፈጻሚ ሆኗል። ይህ አሃዝ ከአውሮፓውያን አቆጣጠር ከ2020 ሲነጻጸር በ20% ብልጫ አለው ብሏል አምነስቲ በመግለጫው። ለዚህ ቁጥር ማሻቀብ ኢራን ቢያንስ 314 ሰዎችን በሞት በመቅጣት ከፍተኛ ድርሻ እንዳበረከተችም በዘገባው አመልክቷል። በ2020 በኢራን በሞት የተቀጡ ሰዎች ቁጥር 246 የነበረ ሲሆን በ2021 ወደ 314 አሻቅቧል። ለዚህም በምክንያትነት ከአደንዛዥ እጽ ዝውውር ጋር የተያያዘ እንደሆነ በማመልከትም ይህ ዓለም አቀፉ ማህበረሰብ የሞት ቅጣት እንዲቀር የደነገገውን ሕግ የሚጻረር ነው ብሏል። የሞት ቅጣት በኢትዮጵያ ያለውን ተፈጻሚነት በተመለከተ ያነጋገርናቸው የሕግ ባለሙያና ጠበቃ ወይዘሮ ቤዛ ብርሃኑን ጉዳዩ ሰፊ ጥናት የሚፈልግ መሆኑን በመጥቀስ በዕድሜያቸው ቅጣቱ ተፈጻሚ የሆነው ሁለቴ ብቻ እንደሆነ ገልጸዋል።
ያው ኢትዮጵያ የሞት ቅጣትን እንደ ሕግ አድርጋ ለረጅም ዘመን ይዘዋለች። አሁንም በ1996 ዓመተ ምህረት በወጣው የወንጀል ሕግ አንድ የቅጣት አይነት ተደርጎ አለ። ነገር ግን ወደ አፈጻጸም ስኬት ብዙ ውሳኔዎች ሊኖሩ ይችላሉ፣ ግን ሲፈጸሙ አይሰሙ። ብዙ ውሳኔዎች ይወሰናሉ፣ ነገር ግን አይፈጸሙም። እንትኑ እድሜ ልክ ወደ እድሜ ልክ ይቀየራል። ከዛ በቃ የእድሜ ልክ ቅጣት ይሆናል ማለት ነው።
በአብዛኛዎቹ ሀገራት ተግባራዊነቱ እየቀረ የመጣው የሞት ቅጣት ከሰሐራ በስተደቡብ ባሉ ሀገራት ከተለመደው አካሄድ በተለየ በሶማሊያ፣ ደቡብ ሱዳንና ቦትስዋና መቀጠሉን አምነስቲ ኢንተርናሽናል በዘገባው አመልክቷል። የሞት ቅጣት በተለይ እንደ ኢትዮጵያ ባሉ ሀገራት ከባድ ወንጀሎችን እንዳይበራከቱ ማስተማሪያ ይሆናል የሚሉ እንዳሉ ሁሉ የለም መቅረት አለበት ብለው የሚከራከሩም አሉ። በዚህ ላይ የሕግ ባለሙያ ወይዘሮ ቤዛ ብርሃኑ የግል አስተያየታቸውን እንዲህ ገልጸዋል።
እኔ የሞት ቅጣት አንዱ የቅጣት ዓላማው ማስተማር ነው እና ምናልባት የአንድ ሰው ሲሞት ሌላው ሰው መማማሪያ እንዲሆነው ማለት ነው። እንደዛ ነው ታስቦ እንዲኖር የሚደረገው። እኔ ይሄ ምንም አያስተምርም ብዬ ነው የማስበው። እኔ ከበፊትም ያለ ይሄ የግል አመለካከት ነው። ምንድን ነው፣ ትምህርት መማር የሚፈልግ ሰው፣ መቀየር የሚፈልግ ሰው ተግሳጹ ሊያስተምረው ይችላል፣ ሊቀይረው ይችላል። በመጠነኛ እስራቶችም ባህሪ፣ የሰው ልጅ ባህሪ በተፈጥሮ የሚቀየር በመሆኑ ሊቀየር ይችላል። የሰው ልጅ አእምሮ ማደግ የሚችል ነው፣ መሻሻል የሚችል ነው። ስለዚህ እዛ ላይ መስራት የተሻለ ነው የሞት ፍርድን ፍርድ ነው ብሎ ከማስቀመጥ።
ከ2020 ዓመተ ምህረት ጋር ሲነጻጸር ሳውዲ አረቢያ በ2021 በሞት የቀጣቻቸው ሰዎች ቁጥር በእጥፍ መጨመሩን ዘገባው ያመለከተ ሲሆን በያዝነው ጎርጎሮሳዊ ዓመት በመጋቢት ወር ብቻ 81 ሰዎች ላይ የሞት ቅጣት መፈጸሟን ጠቅሷል። እንዲያም ሆኖ አምነስቲ ኢንተርናሽናል በቻይና፣ ደቡብ ኮሪያና ቪየትናም ያለውን የሞት ቅጣት ተፈጻሚነት በመረጃ ማግኘት ክልከላ ምክንያት ትክክለኛ
ኢትዮጵያ ባለፉት 4 ዓመታት ከመቼውም ጊዜ በባሰ መልኩ በከባድ ችግር ውስጥ ትገኛለች የሚለው ህብር ኢትዮጵያ ዲሞክራሲያዊ ፓርቲ መንግስት ህግ በማስከበር ሽፋን ምን ፍላጎትና ግብ እንዳለው በማይታወቅ ሁኔታ በዜጎች መብቶችና ክብር ፋንታ ህዝብን በማደናገር እየተጓዘ ነው ሲል ከሷል። የፓርቲው የህዝብ ግንኙነትና ዓለም አቀፍ ግንኙነት ኃላፊ አቶ አበራ በቀለ የመንግስት ሰሞነኛው ዜጎችን የማሰርና የማፈን ተግባር ሀገርን ለዘርፈ ብዙ ትርምስና ቀውስ ከመዳረጉ የዘለለ የሚፈይደው የለም ብለዋል።
በወታደራዊ ኃይልና ጉልበት ሰላምና መረጋጋትን ማምጣት አይቻልም። መንግስትም ምንም አይነት ነገሮች ሲፈጠሩ እንደው በጅምላ ያሰጉኛል ያላቸውን ወይም የአማራጭ ሀሳብ ያመጣሉ ያላቸውን ኃይሎች ዝም ለማስባል የሚወስደው የጉልበት እርምጃ ሰላምን ሊያረጋግጥ አይችልም። ይባስ ወደ ያ ኃይል ወደ ሌላ አቅጣጫ እንዲሄድ ወይንም ትግሉን ባህሪ እንዲቀይር፣ ከሰላማዊ ወይንም ከቃል ትግል ወደ መሳሪያ ትግል እንዲሄድ እድል የሚፈጥር የሚገፋ ነው። በጉልበት ብቻ በማፈን፣ በማሰር፣ በማንገላታት፣ ሀሳብ በነጻነት እንዳይገለጽ በመጨቆን ብቻ ሰላምና መረጋጋትን ማምጣት አይቻልም። እንደውም ወደ ተለየ የትግል ስልት እንዲገባ ግፊት ያደርጋል። ይሄ ደግሞ አሁን ሀገሪቷ ካለችበት ነባራዊ ሁኔታና ጂኦፖለቲካ problem አንጻር ይባስ ወደ መጥፎ አቅጣጫ እንዲመራ እድል ይፈጥራል።
አባላቶቹና ሌሎች ዜጎች ከህግ ውጭ እየታሰሩ መሆኑን የተናገረው የባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግስት ካለፉት 2 ሳምንታት ጀምሮ በአማራ ክልልና በአዲስ አበባ ከተማ እየወሰደ ያለው የአፈናና የእስር ድርጊት ሀገርን የማተራመስ እርምጃ ብሎታል። የፓርቲው የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ይህ የመንግስት እርምጃ ህዝብን እምቢ ባይ የሚያደርግ ነው ብለዋል።
ሀሳባቸውን በነጻ ስለገለጹና ገዢውን ፓርቲ በተወሰነ ደረጃ ስለተቹ አፈና እየተካሄደባቸው ያሉ ወጣቶችና ምሁራን ጋዜጠኞች አሉ። ሁለተኛው በፋኖ ላይ የሚካሄደውን እንቅስቃሴ እሱንም በመቃወም ነው። ፋኖ በጭንቅ ሰዓት የደረሰ፣ የትህነግን ሰራዊት ያንበረከከ፣ መከላከያ በተጎዳበት ሰዓት ከፍተኛ የሆነ ተጋድሎ ያደረገ፣ ደሙን ያፈሰሰ ስብስብ ነው። ስለዚህ በፋኖ ላይ የሚሰነዘረው ጥቃት በጣም አሳፋሪ፣ አሳዛኝና ህገወጥ እንደሆነ እሱንም ለመግለጽ ነው። ሁለት መሰረታዊ ጭብጦች ነው ያሉት። በባልደራስ አባላት ላይ በሚሰሩበትም መስሪያ ቤት፣ በሚኖሩበትም አካባቢ ግለሰቦችንም እየተከታተሉ ሀራስ ማድረግና ከፍተኛ የሆነ ዘመቻ በእነሱ ላይ መክፈት የመንግስት ባህሪ ነው። ለምን የሚለው እነሱ ናቸው የሚያውቁት። እኛ ግን ሰላማዊ ታጋዮች ነን። ምንም አይነት ብጥብጥና ረብሻ የምናስነሳ ሰዎች አይደለንም። ግን አባላቶቻችንና አመራሮችን የተከታተሉ ተጽዕኖ መፍጠርና ማሳደድ የመንግስት ባህሪ ነው የሆነ ደግሞ ዝም ብሎ የአምባገነን መገለጫ ነው ብለን የምናምነው። የሚሰነዘረው ጥቃት ህዝቡ ወደ ህዝባዊ እምቢተኝነት የሚመራው እንደሆነ ለመጠቆም ሞክረናል።
መንግስት በዚህ ጉዳይ ምላሽ እንዲሰጥበት ያደረግሁት ጥረት ለጊዜው ባይሳካም የመንግስት ኮሙኒኬሽን አገልግሎት በጉዳዩ ዙሪያ ከሰሞኑ የዜጎችን ሰላምና ደህንነት እንዲሁም የሀገርን ቀጣይነት ለማረጋገጥ ብቸኛው መፍትሄ የህግ የበላይነትን ማስከበር ነው ሲል የእርምጃውን አስፈላጊነት መነሻ ገልጾ ነበር። ህብር ኢትዮጵያ ግን መንግስት ይህንን ለምን እንደሚያደርግ ተጠይቆ የሰጠው ምላሽ ይህ ነው።
እጅግ በጣም የደከመ መንግስት ነው። በየትኛውም ሁኔታ በየትኛውም መስፈርት የሀገር ሉዓላዊነትም ሆነ ሰላምና መረጋጋትን ከዛ ኢኮኖሚ መረጋጋትና ኢኮኖሚ እድገትን ሊያመጣ ይችላል በዚህ በአሁን በያዘው መንገድ ብለን የምናምነው አይደለም። ሀገሪቷ አስቸኳይ ጊዜ አዋጅ አልታወጀም። ከአስቸኳይ ጊዜ አዋጅ ነጻ ነች ያለችው። በመደበኛው ሁኔታ ህግን ማስከበር ይቻላል። ማዘዣ ወጥቶባቸው ሊታሰሩ ሲገባ እንደ ዱርዬ እያፈኑ ግለሰቦችን መሰወር፣ ግለሰቦችን ማንገላታት፣ ቤተሰብን ማስጨነቅ፣ ማህበረሰብን ማወክ ራሱ ይሄ አንድ መንግስት ነኝ ከሚል ኃይል የማይጠበቅ መሆኑን ያስቀመጥንበት ሁኔታ ነው ያለው።
ኢትዮጵያዊነት የዜጎች መብት ማስከበሪያ የተባለ ድርጅት በመንግስትና ህዝባዊ የሀገር ማዳን ተሳትፎ ባላቸው ኃይሎች መካከል የተፈጠረው ችግርን ተከትሎ ከህግ ውጭ የሚደረገው እስር በአስቸኳይ ሊቆም ይገባል ሲል መግለጫ አውጥቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የመንግስት ኮሚኒኬሽን አጠቃላይም ደግሞ ሌሎች የጸጥታ ኃይሎች በተደጋጋሚ ጊዜ ህብረተሰቡ ለሚያነሳቸው የጸጥታና የደህንነት ጉዳይ በጽንፈኝነት በተለያየ መልክ የተሰለፉ ኃይሎች ከድርጊታቸው እንዲቆጠቡ ማስጠንቀቂያ ስንሰጥ ቆይተናል። ይሄ ማስጠንቀቂያ አንድም ህብረተሰቡ በዚህ ድርጊት ውስጥ ሳያውቁም በማወቅም የተሳተፉ ኃይሎች ለሀገራቸው መረጋጋትና ሰላም አስተዋጽኦ ሊያደርጉ ይችላሉ ከሚል ቀና ሀሳብ በመነሳት ነው።
የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ይህን ያሉት ሰሞነኛውን በሀገሪቱ በተለያዩ አካባቢዎች በተለይም በአማራ ክልልና በመዲናዋ አዲስ አበባ መንግስት የህግ የበላይነትን ለማስከበር ባለው ሂደት ስለተፈጸሙት ሰፋፊ እስሮች ተጠይቀው ምላሽ ሲሰጡ ነው። እንደ ዶክተር ለገሰ ማብራሪያ መንግስትን እስከ መገዳደር ታጥቋል ያሉት ኃይል እስረኞችን እስከ ማስለቀቅና የተለያዩ የኮንትሮባንድ ንግዶችን እንዳሻው ያዘዋውራልም ብለዋል።
ስርዓት አልበኝነት እንዲፈጠር ሆን ብሎ አልሞ የሚሰሩ ሰዎችን አጥንቶ ነው መንግስት finally ህዝቡ በሰላም ወጥቶ መግባት ስላለበት ይህን እርምጃ የወሰደው።
ሚኒስትሩን ኢ መደበኛ ስለተባሉት ኃይሎች ማንነት ግልጽ ማብራሪያ እንዲሰጡንም ጠይቀናል።
በተለይ በአማራ ክልል እየተወሰደ ያለው እርምጃ ፋኖን ማዕከል ያደረገ ነው ተብሎ የሚነዛ ወሬ መሰረተ ቢስ ነው። ፋኖ ማለት በትክክለኛ ትርጓሜው አጠቃላይ ሀገር አካባቢ አደጋ ላይ ሲወድቅ ከአደጋ ከታደገ በኋላ ተመልሶ ወደ ነበረበት የስራ እንቅስቃሴው የሚመለስ ኃይል እንጂ ፋኖ ዘራፊ ኃይል አይደለም። አሁን እርምጃው እየተወሰደበት ያለው ኃይል በፋኖ ስም እየማለ፣ በፋኖ ስም እየተደራጀ በክልሉ ውስጥ ሁከትና ብጥብጥ ለመፍጠር፣ አንዱን ክልል ከሌላው ክልል ጋር ለማጋጨት ብሔርን፣ ሃይማኖትን፣ አካባቢን መሰረት አድርጎ የሚንቀሳቀስ፣ ይሄው ኃይል ደግሞ ከፍተኛ የሚዲያ ሽፋን የሚሰጡ፣ የተለያዩ ሚዲያ ውስጥ የሚሰሩ፣ በዚህ ውስጥ የተሳተፉትን ኃይሎች ነው።
እንደው ከዚህ ጋር ተያይዘው ሂደቱ ላይም በሰፊው ጥያቄ የሚያነሱ አሉ። እነዚህ ሰዎች ይታፈናሉ ነው። እንደውም እኔ በኮት ላድርገውና ህጋዊ አፈና በሚልም ነው እየተጠቀሰ ያለውና ይሄ ደግሞ ፍርድ ቤቶች መጥሪያ ወጥቶ ሰዎች በህጋዊ መንገድ እየተያዙ ሳይሆን መንግስት ባሻው ጊዜ ከፈለገ ለህግ የሚያቀርባቸው ካልፈለገ ደግሞ የሚተዋቸው ናቸው በሚል ትችት በሰፊው ይነሳል። ህጋዊ ሂደቱን ለምንድን ነው ያልተከተለው?
ታፈናሉ ወዘተ ወዘተ የሚሉት ራሳቸው የሰጡት connotation ነው፣ ወይንም ደግሞ ራሳቸው ለጉዳዩ የፖለቲካ አንድምታ ለመስጠትና የህዝቡን ትርታ በማግኘት በግርግር መንግስት እየወሰደ ያለው እርምጃ እንዳይሳካ coin ያደረጓት አስተሳሰብ ነች። አንድም የታፈነ ታገተ ሰው የለም በመንግስት ደረጃ። እነዚህ ሰዎች አንደኛ የታጠቁ ናቸው። እርስ በርስ ኔትወርክ የፈጠሩ ሰዎች ናቸው። የጸጥታ አካሉ እነዚህን ሰዎች በሚይዝበት ጊዜ የራሱን ስልቶች ይከተላል። በመደበኛ ፍርድ ቤት እንደ ሲቪል ሰዎች የሚታዩ አይደሉም። ኢመደበኛ በሆነ አደረጃጀት አንድን አካባቢ ለማፍረስ የሚንቀሳቀሱ፣ አንድን አካባቢ ሁከትና ብጥብጥ እንዲፈጠር የሚንቀሳቀሱ በመሆናቸው ተመጣጣኝ የሆነ እርምጃ በመውሰድ ነው ወደ ህግ ሊቀርቡ የሚችሉት።
መሳሪያ ያልታጠቁ ሰዎች የት እንደታሰሩ ጠፍቶብናል በሚሉ ቤተሰቦቻቸው ለአንድ ሁለት ሶስት ቀናት የሚገልጹበት አኳኋን አለና እንደው ከዚህ ጋር ለማንሳት ነበረ።
አዎ፣ እኔ እያልኩ ያለው እኔ ከእያንዳንዱ ግለሰብ ጉዳይ እነዚህ ኃይሎች በራሳቸውም ውስጥ የራሳቸው የተለያዩ ችግሮች ስላላቸው የተለያዩ የመለዮ ለባሽ ልብስም ጭምር እየለበሱ ያን እየመሰሉ ተመሳሳይ ስራ የሚሰሩም አሉ። አንደኛው ምክንያት ያ ሊሆን ይችላል። ከዛ ውጭ ግን በመንግስት ተይዞ ለሰዎቹም ደህንነት ሲባል ለጸጥታ አስጊ ያልሆነ ቦታ ካረፉ በኋላ ይነገራል። ታፍኖ የቆየ ወይንም ደግሞ ብዙ ቀን ለቤተሰብ ሳይገለጽ የቆየ ሰው የለም በመንግስት ደረጃ የምናውቀው።
የኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ በማብራሪያቸው አክለውም የህግ የበላይነትን የማስከበር እርምጃ ያሉት ሂደት በመላው ሀገሪቱ የቀጠለና የሚፈጸም ነው። በብዛት ስለሚፈጸመው እስር ተጠይቀው በሂደት ተጣርቶ በህግ የሚለዩ ይኖራሉ ብለውናል። በጅማ ዩኒቨርሲቲ የህግ ትምህርት ቤት ክፍል ኃላፊ የሆኑት አቶ ፍራኦል ታፈሰ እንደሚሉት ግን ህግ የማስከበር ሂደቱ የራሱ አሰራር ያለውና ያንኑን መከተል ያለበት ነው።
ህግ ማስከበር ዋነኛው የመንግስት ግዴታ ሲሆን እሱ የሚደረገው ለህዝብ ጥቅም መሆን አለበት እንጂ ለመንግስቱ ስልጣን ማራዘሚያ ወይንም ማቆያ መሆን እንደሌለበት ነው አላማ መሆን ያለበት። ይህንንም በማድረግ ሂደት ውስጥ መንግስት ጥፋተኛ ናቸው ያሰባቸውን ወይም የሚጠረጥራቸውን ደህንነቱ ተቋም በኩል አስፈላጊውን ምርመራ ካደረገ በኋላ ነው እነዚህ ሰዎች ወደ ማሰር፣ ካሰረም በኋላ ደግሞ ስላለበትን ቅድመ ሁኔታ ሟልቶ የፍርድ ቤት ማሰሪያ ትዕዛዝ በመያዝ እነዚህ ሰዎች ሊይዝ ይችላል። ከያዘም በኋላ ደግሞ ህጉ በሚለው መሰረት በ48 ሰዓት ውስጥ ወደ ፍርድ ቤት ማቅረብ ግዴታ ይኖርበታል። ይህ ካልሆነ ከዚህ ስንጀምር መብቱ እንደተጣሰ ነው ማለት ነው።
ለዶይቼ ቬለ ዘገባ
የዓለም ምግብ ፕሮግራም ሰሞኑን ይፋ ባደረገው በተንቀሳቃሽ ምስል ጭምርም በተደገፈው መረጃ በርካታ ወደ ትግራይ የገቡ የእርዳታ ቁሳቁሶችን ያራገፉ ባዶ ተሽከርካሪዎች በሰላም እየተመለሱ መሆኑን ያስረዳል። የመረጃውን ተጨባጭነት ያረጋገጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ እየተመለሱ ያሉት ተሽከርካሪዎች ግን የቅርብ ጊዜው ብቻ ናቸው ብለዋል።
በቅርቡ መጨረሻ ከመጋቢት የግጭት ማቆም ሁለተኛ ሶስተኛ ግጭት ማቆም ተከትሎ የገቡ ተሽከርካሪዎች እየተመለሱ ይገኛሉ። በአንጻራዊነት ማለት ነው፣ እየተመለሱ ነው እነሱ። ነገር ግን ደግሞ ቀደም ብሎ የገቡ 1099 ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች እስካሁን ድረስ አልወጡም።
ስለዚህ እንደ ምክንያት የሚቀርበው ምንድን ነው?
እኛ ምክንያቱን አናውቅም። ነዳጅ ነው ሲባል ነበረ። እንግዲህ የነዳጅ ችግር ከሆነ አሁን ይወጣሉ ማለት ነው። ነዳጅ መግባት ከጀመረ ቆይቷል። ሁለተኛ ነዳጅ እንዳይሆን ደግሞ ከኮምቦልቻ የዘረፉት ነዳጅ ራሱ ማለት ነው። እዛው መንግስት ጥሎት የሄደው ነዳጅ በጣም ብዙ ነበር። ዋናው ይሄ አይደለም። ዋናው እነዚህ ተሽከርካሪዎች ታጣቂዎች የሚያጓጉዙ በመሆኑ እና ለተለያየ ጦር ኢላማ የሚውሉ በመሆናቸው ነው እንጂ የነዳጅ ምናምን አይደለም።
በቁጥር ይታወቃሉ አሁን እየተመለሱ ያሉ ተሽከርካሪዎች?
Latest በሆነው data አሁን በእጄ የለም፣ ግን በቅርቡ እየሄዱ ካሉት አብዛኞቹ እየተመለሱ ነው።
መንግስት በተለያዩ ጊዜያት ከ1000 የሚበልጡ የእርዳታ ድርጅቶች ተሽከርካሪዎች በትግራይ ለጦርነት ዓላማ ይውላሉ በማለት ቅሬታውን ሲያሰማ ተደምጧል። ስለ ጉዳዩ ተጨማሪ ማብራሪያ ለመጠየቅ ለዓለም አቀፉ የምግብ ፕሮግራም የኢትዮጵያ ቢሮ ቃል አቀባይ ክሌር ሜቭል ጥያቄ ብናቀርብም ለዛሬ ምላሹን ማግኘት አልቻልንም። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ግን ወደ ትግራይ የሚደረገው የእርዳታ ቁሳቁስ አቅርቦትም መሻሻሉን ያነሳሉ።
አጠቃላይ የእርዳታ አቅርቦቱ በመጠንም እየጨመረ ነው። ባለፈው ሳምንት ብቻ በጣም በርካታ በመቶዎች በ300ዎች የሚቆጠሩ የምግብ እርዳታ የጫኑ ትላልቅ ትራኮች ገብቷል። ስለዚህ መንግስት በቻለው መጠን ቀድሞም በገባው ቃል መሰረት በአስቸጋሪ ሁኔታ ውስጥ ያሉ የትግራይ ማህበረሰብ ለመታደግ የግጭት ማቆም ውሳኔ ወስኖ ወደ ስራ ገብቷል። ያንንም እስካሁን ባለው ሁኔታ ቃሉን አክብሮ እርዳታው እየተጓጓዘ ነው። ዓለም አቀፍ ማህበረሰብ ማቅረብ በቻለው መጠን በየብስም ሊሆን ይችላል፣ በትራንስፖርትም እንዲያቀርብ አሁንም ያላሰለሰ ጥረት እያደረገ ነው። ከመንግስት በኩል ይሄ ቀረ ተብሎ የሚወሰድ የለም፣ የሚነሳም ቅሬታ የለም። ነገር ግን እርዳታ አቅርቦቱ በረጂ ድርጅቶች አቅራቢነት የሚወሰን በመሆኑ የሚቀርበው መጠን የሚፈለገውን ያህል ነው ብሎ መውሰድ አይቻልም። ይሄ ለትግራይ ብቻ ሳይሆን ለአማራም፣ በአፋርም፣ በኦሮሚያም እና በሶማሌም በድርቅ ለተጎዱ አካባቢዎች በተመሳሳይ ሁኔታ ተፈላጊው የሆነ የእርዳታ መጠን እየቀረበ አይደለም። በመንግስትም ባለው የአቅም እጥረት፣ በረጂ ድርጅቶችም ባለው የአቅም እጥረት።
ዶክተር ለገሰ የህወሓት የትግራይ ክልል አዋሳኝ ከሆኑት አፋርና አማራ ክልል አካባቢዎች አሁንም አለመልቀቅ አረጋግጠው ይህ ምናልባት የእርዳታ ማጓጓዣ ሂደቱን እንዳያደናቅፍ ያሰጋልም ብለዋል።
በአንጻሩ ደግሞ በሌላኛው ወገን ከያዙት የአፋር አካባቢ አልለቀቁም፣ ከአማራም አልለቀቁም። የአማራ ማህበረሰብም የአፋር ማህበረሰብም በእነዚህ አካባቢዎች ተፈናቅሎ ነው ያለው። የተፈናቀለው ሰው ደግሞ እዛም ያለው ወንድማችን ነው ብሎ እየተፈናቀለ እየሞተም እየተራበም እያስተላለፈ ነው የሚገኘው። ሲል ግን መሰናክል እየፈጠረ እንደሆነ መታወቅ ይኖርበታል ማለት ነው።
በትግራይ ለ18 ያህል ወራት የቀጠለው አውዳሚ ጦርነት በትግራይ ብቻ 6 ሚሊዮን ያህል ዜጎች ለእርዳታ ጠባቂነት እንዲዳረጉ ማስገደዱ ይነገራል። በአፋርና አማራ አዋሳኝ አካባቢዎችም በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው የጦርነቱ ገፈት ቀማሽ ለመሆን ተዳርገዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።